الحمد لله رب العالمين، وصلي وسلم على نبينا محمد وعلى آله وصحبه أجمعين، أما بعد.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. رفيع الدرجات ذو العرش يلقي الروح من أمره على من يشاء من عباده لينذر يوم التلاق. يوم هم بارزون لا يخفى على الله منهم شيء. لمن الملك اليوم؟ لله الواحد القهار. اليوم تجزى كل نفس بما كسبت لا ظلم اليوم إن الله سريع الحساب. وأنذرهم يوم الآزفة إذ القلوب لدى الحناجر كاظمين. ما للظالمين من حميم ولا شفيع يطاع. يعلم خائنة الأعين وما تخفي الصدور.
يقول سبحانه وتعالى رفيع الدرجات، يخبرنا سبحانه وتعالى عن أسمائه وصفاته وشأنه. አላህ سبحانه وتعالى ደረጃው ከፍ ያለ ተሁሉ በላይ የሆነ ጌታ ነው። የዓርሽ የትልቁ አርሽ ባለቤት የሆነ በፍቃዱ ሩህን ነብዩ ያወርዳል፣ በፈለገው ላይ ሩህን ያወርዳል ባሮቹ ይላል። ረፊዑ ደረጃት ደረጃው ከፍ ያለ ከሁሉ በላይ የሆነ ዙል ዓርሽ የዓርሽ ባለቤት የሆነ صاحب العرش، العرش مخلوق لا يقدረው ሐቂቃው የማይታወቅ የሆነ ማለት ነው። እና የዓርሽ ባለቤት የሆነ ለሌላው በኡላ ነው። يلقي الروح أي ينزل الروح من أمره ከፈቃዱ على من يشاء በፈለገው ላይ ተባሮቹ ይላል። ሩህ የተባለበት لأن القرآن روح لمن آمن وعمل به. لينذر إنما أنزل القرآن الكريم لينذر ሊያስጠነቅቃቸው يوم التلاق ሰዎች የሚገናኙበትን ቀን يوم التلاق يوم يلتقي بعضهم مع بعض يوم يلتقي أهل السماء وأهل الأرض يوم يلتقي العابد مع المعبود አላህ ጋር የሚገናኙበት يوم يلتقي الظالم مع المظلوم ወንጀለኛ ወነጀለውን በደለው ጋር የሚገናኝበት ቀን እሱን ማስጠንቀቃቸው። يوم هم የዛ ቀን بارزون እሳቸው ግልጥ ይሆናሉ፣ ምንም አይሰተሩም። لا يخفى على الله በአላህ ላይ የሚሰተር የለምና ከሳቸው ምንም። لمن الملك اليوم ዛሬ ስልጣን ለማን ነው ይላቸዋል። የሚመልስም የለ። فلا يجيبون يجيب بنفسه سبحانه وتعالى لله الواحد القهار አሸናፊ አንደኛ አንድ ለሆነው ጌታ ለሱ ብቻ ነው ስልጣን ይላቸዋል። በዱንያም ላይ ያው ነው። ላኪን እዛ ላይ የሚያስብ የለም። እዚህ ነፍሱ ምን ስልጣን አለኝ ይላል። እኔ በነፍሴ ነፍሴ አስተዳድራለሁ ሊል ይችላል። እዛ ቀን ግን አንድም የሚል የለም ማለት ነው። አልየውመ ቱጅዛ ዛሬ ትመነዳለች ማንም ነፍስ የሰራችውን ውጤት ኸይርም ተሆነ ኸይር ሸርም ተሆነ ሸር። አልየውመ ቱጅዛ ኩሉ ነፍሲን ቢማ ከሰበት በከሰበችው። ላ ዙልመ اليوم የዛ ቀን ዙልም የለም። ላ ዙልመ ኸይርም ለሰራ የማይጎደልበት ሸርም የሰራ አይጨመርበትም። إن الله سريع الحساب ምርማሬው ፈጣን የሆነ ጌታ ነው። በጥቂት ጊዜ ሁሉንም የሰራውን ውጤት ይሰጣቸዋል። وأنذرهم አስጠንቀቃቸው يوم الآزفة ቅርብ የሆነችውን ቀን ቅርብ ናት። إذ القلوب ቀልብ በምትሆን ጊዜ ጉሮሮ በምትደርስበት ጊዜ የነበረውን እንግዲህ የቂያም ቀን አትወጣም እንጂ ሩሂቱ የጭንቀቷ የመረበሿ ጉሮሮ ይደርሳል ሩሃችን ማለት ነው። እና وأنذرهم يوم الآزفة አዚፋ ትባላለች ቀሪብ ማለት ነው። إذ القلوب حين القلوب لدى الحناجر جمع حنجرة هو الحلقوم ጉሮሮ በምትደርስ ጊዜና የነበረውን ቂያም ቀንን አስታውሳቸው። كاظمين በሀሳብ የተሞሉ ሲሆኑ كاظمين أي ممتلئين غما በሀሳብ የተሞሉት የሆኑ የሚሆኑበትን ما للظالمين ለማንኛውም ወንጀለኛ አይኖረውም من حميم ዘመድም ሆነ ولا شفيع ሽማግሌ የሚማልድ يطاع የሚከበር ትእዛዙ የሚከበርለት የሆነ لا مفهوم له ለሳቸው ሙጧ ገይረ ሙጧ ሳለ እንዲያንል ይጠይቃል እንጂ አያውት አይተገበርለትም ለማለት መፍሁም የለውም። ማንም ሻፊ የላቸውም ዘመድ የማያገኙ ማለት ነው። يعلم سبحانه وتعالى خائنة الأعين የአይንን ሌባም ያውቃል። በአይኑ የማይፈቀድለትን የሚያይን ሙሉ ያያል። ከዚህም አልፎ ቀልባችን ሁሉ የሚያይ ጌታ ነው፣ በልብ የተሰወረን ሁሉ። አይ
والله يقضي بالحق والذين يدعون من دونه لا يقضون بشيء إن الله هو السميع البصير. أولم يسيروا في الأرض فينظروا كيف كان عاقبة الذين كانوا من قبلهم كانوا هم أشد منهم قوة وآثارا في الأرض فأخذهم الله بذنوبهم وما كان لهم من الله من واق. ذلك بأنهم كانت تأتيهم رسلهم بالبينات فكفروا فأخذهم الله إنه قوي شديد العقاب.
والله يقضي አላህ Subhanahu Wa Ta'ala ይፈርዳል። እነዛ ተሱ ሌላ የሚያመልኳቸው ሁሉ አንዲትንም አይፈርዱም። በየጊዜው ፍርዱ ተግባራዊ የሆነ ነው። ድርቅ ይፈርዳል፣ ዝናብንም፣ ህይወታችንን፣ ሞትን፣ ሁሉ በሽታን፣ ሌላም የጀነት የጀሃነም መሆንን ይህን ሁሉ ወሳኝ እሱ ብቻ ነው። አንድ ነገር በአላህ ሚልክ ላይ በአላህ ስልጣን ላይ የሚፈርድ የለም። ነብይም ቢሆን ይላካል፣ የተላከውን ተግባር ያደርጋል እንጂ አላህ ጋር አማክሮ የሚፈርድ ነገር የለም። አማካሪ የለውም አላህ። ወላሁ የቅዲ ቢልሐቅ አላህ የሚፈርዳቸው ሁሉ በሐቅ ነው። እሱም ፈራጅ ነው፣ ሌላ የሚፈርድ የለም። ወለዚነ እነዛ የድዑና አየርዑነሁም የሚመልኳቸው ሚን ዱኒሂ ከሱ ሌላ ላ የቅዱነ ቢሸይእን አንድንም የሚፈርዱ አይደሉም። ፍርድ የእሳቸው ካልሆነ ለምን ያመልኳቸዋል? ኢነላህ ሁወ ሰሚዑል በሲር ሁወ ሰሚዑና ተመልካቹ እሱ ብቻ ነው። ያያሃል፣ ይሰማሃል፣ የሚፈርደውም እሱ ነው ማለት ነው። ስለዚህ የሚፈርደው ሌላ ደብዳቤ ቀርቦለት ምን ታይሆን ሰሚ ነው። يقضي بشيء يقضي بالحق ለምን لأنه السميع البصير እያንዳንዳችን ያቀናል ማለት ነው። أولم يسيروا ويكفرون ولم يسيروا አልሄዱም በመሬት ላይ فينظروا አይሄዱም ወይ ሊመለከቱ ዘንዳ كيف كان عاقبة الذين የነዛ መጨረሻቸው ምን እንደሆነ ካኑ የነበሩት من قبلهم ተናሳቸው በፊት ከሃዲ የነበሩት ነብያታቸውን ያስተባብሉ የነበሩት መጨረሻቸው ምን እንደሆነ ሄደው አይመለከቱም ወይ? ካኑ ነበሩ ሁም እሳቸው አሸደ የበረቱ ሚንሁም ተመካ ከሃዲዎች ተጉልበትም ሆነ በመሬት ላይ ያለው ስርዓታቸው ሁሉ ከሁሉ የበለጠ ነበር ማለት ነው። ፊል አርድ በምድር ላይ ህንጻ ሰርተው በጉልበታቸው በሰራዊታቸው በሁለንተናቸው አይቀርቧቸውም የመካ ሰዎች ማለት ነው። እነዛም ጉልበታቸውና ሀብታቸው አላዳናቸውም። ፈአኸዘሁም አላሁ በወንጀላቸው ምክንያት አላህ ያዛቸው አጠፋቸው። ወማ ካነ ለሁም ሚን አላህ ካላህ የተፈረደው ነገር ምንም ጠባቂም አላገኙ ረዳት አልቀዋል። እናንተ ከነዛ በታች እንጂ በላይ አይደላችሁም። ይህ የተጠፉበት ምክንያት ነበሩ እሳቸው መላእክተኞቻቸው ማስረጃ ይዘው ሲመጡ የሚክዱ ነበሩ። ከዛም አላህ ያዛቸው አጠፋቸው። አላህ ብርቱ ሸዲድ ቅጣቱ ብርቱ የሆነና ቀውይ ነውና ይላል። እሺ።
ولقد أرسلنا موسى بآياتنا وسلطان مبين إلى فرعون وهامان وقارون فقالوا ساحر كذاب فلما جاءهم بالحق من عندنا قالوا اقتلوا أبناء الذين آمنوا معه واستحيوا نساءهم وما كيد الكافرين إلا في ضلال. وقال فرعون ذروني أقتل موسى وليدع ربه إني أخاف أن يبدل دينكم أو أن يظهر في الأرض الفساد.
ولقد أرسلنا موسى ሙሳን በእርግጥ ልከነው ነበር በማስረጃ በሙዕጂዛ በስልጣን ግልጽ በሆነ ስልጣን ይላል። ሱልጣን ያለውና ቢአያቲና አያት ያለውና ሱልጣን ያለው አምነው እንትና አያት ያለው ሙዕጂዛ ማለት ነው።
ሱልጣን ያለው ደግሞ ያው ሙዕጂዛው ነፍሱ ነው። ወይንም ከዛ ተሙዕጂዛው ውስጥ የተለዩ አሷና የዳቸውን ይመስል ያን በተለየ ነው ሱልጣን ማለት፣ ተሳቸው ለየት ያሉ ስለሆኑ እጃቸውና ብትራቸው ማለት ነው። أرسلنا موسى إلى فرعون بآيات ታምራት ጋር አድርገን ሙዕጂዛ አድርገን ስልጣንም አድርገንለት ማለት ያ ስልጣን እጃቸውና አሷቸው ነው። ግልጽ የሆነ ነብይ ለመሆኑ የሚያመለክቱ ሙዕጂዛ ጋር ላክ ነው ወደ ፊርዓውንና ወደ ሐማንና ወደ ቃሩን ይላል። خصهم بالذكر لأن مدار التدبير بأيديهم እነዚህ ነበሩ መሪዎቹ ለተንኮል እነዚሁ ብቻ ነበሩ። ሌላው ተከታይ ነውና እሳቸውን ብቻ ስማቸውን ዘከረዚህ። ፊርዓውን ዋናው መሪ ነው። ሃማን ወዚር ነው፣ አማካሪ ነው። ቃሩን ደግሞ ባለ ሀብት ነው። በሀብቱ በሱ ሀብት ነው የተመኩ ተንኮል ሁላ የሚሰሩት ነው። ለተንኮል ገንዘቡ ይረዳቸዋል። ሃማን ወዚር ነው፣ እውቀት አለው የሚባል ነው። ፊርዓውን ደግሞ ጠቅላይ መሪ ነው። እነዚህ ሶስቱ ናቸው ፊርዓውን ሙሳንም ለማጥፋት ሌላውን እስራኤሎችን ሲያዓዝቡ የነበሩት መሪዎቹ ወሳኞቹ እነዚሁ ብቻ ነበሩ። ስለዚህ ወደ ፊርዓውንና ወደ ሃማን ወደ ቃሩን ዋናዎቹ እነዚህ ናቸውና فقالوا ساحر لما جاءهم بالمعجزات فقالوا ساحر ደግምተኛ ነው አሉ፣ ውሸታም ነው አሉ። فلما جاءهم بالحق من عندنا ተኛ ዘንድ ሐቅ ይዞ ሲመጣቸው ጊዜ قالوا اقتلوا أبناء الذين آمنوا እሱ ጋር ያመኑትን ግደሏቸው፣ واستحيوا نساءهم ሴቶቻቸውን ተዋቸው ለማገልጋይ፣ وما كيد الكافرين ካፊሮች ከይድ አይደለም ተንኮል በክስረት ላይ እንጂ በራሳቸው ላይ ይላል። እንግዲህ ሙፈሲሮች እንደሚሉት መጀመሪያ ወንዶቹን እየገደለ ሴቶች እንዲያው ሙሳ ከተፈጠሩ በኋላ ትተውት ነበር። አሁን ሙሳ መጥተው ይሄን ማስረጃ ሲያመጡ እንደዛው ጀመረ ይላሉ። وقال فرعون ፊርዓውንም ብሎ አለ ذروني ተውኝ أقتل موسى ሙሳን ልግደለው ገለዋለሁኝ ጌታውን ይጥራ እስቲ ይረዳው እንጂኋል የሚለውን እነምን إني أخاف أن يبدل دينكم ሃይማኖታቸውን ይለውጣል ብዬ እፈራለሁ። أن يظهر በመሬት ላይ ደግሞ በሀገራችን ላይ ፈሳድን ያስራፋል፣ ፈሳድን መሪ ይሆናል፣ እኔ እፈራለሁና ልግደለው ተውኝ አለ። እንግዲህ ማንም ፈርቶ ነው ለምን እስካሁንስ ያልገደለው አሁንስ ለምን አይገለውም የሚለው መጀመሪያ የሚያቸው ሰዎቹን ለሰዎቹ ነው የሚያማሃኘው። ሰዎቹን ፈርቶ አይደለም። ፊርዓውን ማለት በጣም አደገኛ ሰውዬ ነው። ነገር ግን የገደልኩ በጥንቅቅ ጠንቅቆ ያውቃል። የገደልኩት እንዲሆን የመሬት ላይ እንደማልኖር ስላሰበ ደረኛ ስለሆነ ለሰዎቹ እያስመሰለ ፈርቶ ነው የተወው እንጂ ሰዎቹን ፈርቶ አይደለም። እና إني أخاف أن يبدل دينكم ሲል ደግሞ ሃይማኖትን የጌታችሁ ነኝ እያለ ሃይማኖት መኖሩን ደግሞ እያቀረረ ነው። እንግዲህ ሃይማኖት መኖር አለ የሚያመልኩት ግን በሱ ትእዛዝ ነው፣ በሱ አስተያየት ነው የሚሄዱት ማለት ነው። وقال موسى ልግደለው ተወኝ በሚል ጊዜ ሙሳ ምን አሉ? إني عذت بربي اعتصمت بربي በጌታ እጠበቃለሁ ይላል። ማንኛውም ነብይ ይሄን ነው የሚለው። ሙሳ የነብይ ዘር ናቸው። በአያቶቻቸው በቀማቶቻቸውም በመላእክታውም በሌላውም የተጠጉት ጊዜ የለም። التجأ بأسماء الله وصفاته በየጊዜው አላህ የሚነግረን እኛም ይህን እንድንከተል ነው። ዝም ብለን ተሜዳ ያገኘውን በከሌ ይሁን በማለት አይገባንም። ቁርአንን ትተን ማለት ነው። قال موسى إني عذت بربي በእናንተም በእኔም ጌታ እጠበቃለሁ። أعتصم ربي ከምን من كل متكبر ሀቅ የማይቀበል ሁሉ አደጋ لا يؤمن بيوم الحساب يوم الحساب ቂያም ቀንን የማያምን ከሆነ ተንኮል በጌታ ያጠበቃለሁ አለ። ከዛስ لما قال هذا قيد الله له رجلا የሚረዳው አላህ ላከለት ተዛው ተፊርዓውን ቤተሰብ እንደውም ዋና አማካሪ የሆነ ብዙ ዘር ያለው የሆነ እሱም ቢገለው ፊርዓውንን የሚያስፈራው የሆነ ማንም ምስኪን ሰው አይደለም። ላኪን ግን ሰራዊቱም ሆነ ቤተሰቡም ሆነ የሚያምነው ሰው ቢያምን እምነቱን ባይከተሉ ለመሞቱም አይፈሩ። ነብያችን አለይሂ ሰላቱ ወሰላም ይገሏቸው ነበር። ማንም ፈርተው ተዋቸው እንዳይገሏቸው ይነግረኛል አቡ ጣሊብ። ስለዚህ ይህን ሰውዬ ምስኪን ናቸው፣ እዛ ሀገር ላይ ዘመድ የላቸውም። አላህ ይጠብቀኛል አንተ ያረከው የምታደርግ እኔ ወደ ኋላ እምል አይደለሁም ሲሉ አላህ أرسل الله له رجلا من آل فرعون ከፊርዓውን ቤተሰቦች አል ማለት የሱ ወገኑ ማለት ነው።
قالوا ابن عمه አክስቱ ልጅ ራሱ ልጅ ዋናው ቤተሰብ ነው ያለው ቁርአን ያለን። وقال رجل مؤمن من آل فرعون ከፊርዓውን ቤተሰቦች አማኝ የሆነ رجل ሰውዬ ብሎ አለ። يكتم إيمانه እምነቱን የሚሰትር የሆነ፣ ይህም ሕክማ ነው። ዝም ብለህ አደጋ ላይ እንዳትወድቅ ጊዜ ፈልገህ ነው ኢማንህን ይፋ ማድረግ ያለብህ። أتقتلون رجلا ሰውዬን ትገላላችሁ እንደ أن يقول ربي الله አላህ ጌታዬ ነው ስላለ ይሄ የሚያስገድል ነው ወይ? الحكمة إلى الدعوة ادع إلى سبيل ربك بالحكمة። ልብ በለው። አሁን ተይ ጀምሮ አካሄዱን ተመልከቱ አባባሉን። وقد جاءكم بالبينات ከጌታው ዘንድ ማስረጃ ነብይ ለመሆኑ ምልክት የሞይቷል። ሰው የማይሰራው ነገር ማስረጃ ይዞ ነው የመጣው። ስለዚህ ውሸታም ተሆነ ውሸቱም ነፍስ ላይ ነው፣ ሌላው ሳይ ላይ አይደርስም ማለት። ቀደመ الكذب እሳቸውን ለማሳመን ውሸቱንም ተሆነ ውሸቱ በእኛ ላይ የሚደርስ ነገር የውሸቱ ውጤት በራሱ ላይ ነው። እውነተኛም ተሆነ የሚላችሁ ከፈሎ ሊደርስባችሁ ይችላል። አዛብ ይደርስባችኋል፣ አላህ ያጠፋችኋል የሚለው አንዱም ሊደርስባችሁ ይችላል። وإن يك صادقا يصبكم بعض الذي يعدكم إن الله لا يهدي አላህ አይመራም፣ ዓላማውን አያሳካለትም። من هو مسرف ወሰን ኃላፊ የሆነንና ውሸታም የሆነን ውሸትም ያበዛል። አሁን ለሙሳ አስመስሎ ፊርዓውን እየነካ ነው። ውሸቱ ተሆነ ራሱ እውነቱም ተሆነ ሊያገኛቸው ይችላል። ለምን አላህ ውሸታምን ነጃ ያወጣውምና ይከስራል ውሸቱን ተሆነ። ለምን አላህ ወሰን ኃላፊ የሆነ مسرف في عمله በወንጀሉ በስራው ሁሉ ወሰን ኃላፊ የሆነን ውሸትን የሚያበዛ አላህ ሂዳያ የሰጠው መጨረሻ ይከስራል። አጠቃላይ ዘወር እያደረገ እየመታቸው ነው ያለው። يا قوم ወገኖች ሆይ لكم الملك اليوم ዛሬ ስልጣን ለእናንተ ነው። ظاهرين في الأرض ግብጥ መሬት ላይ አሸናፊ ትኮኑ። ዛሬ አሸናፊ ሆናችሁ ስልጣን የእናንተ ነው፣ ጉልበት የእናንተ ነው። فمن ينصرنا من بأس الله አላህ ቅጣት የሚያመጣ ማን ነው የሚያድነን? ኃይላችን ያድነናል ወይ? إن جاءنا ቢመጣም ያ ቅጣት إن جاءكم ማባል ይሄ ከራሳቸው መስሎ ሕክማ እየተጠቀመ ነው ያለው። እሱ ሙእሚን ነው፣ ተሙሳ ጋር ነው ያለው። ላኪን እናንተ ጋር ነኝ እያላቸው ነው። እናንተ ጋር ነኝ ብሎ እየመከራቸው ነው ያለው። አንተ ተውስጣቸው መውጣትህን ጥላት መስለህ ትታበቃ ጥላትነትን ታበሰሩ በኋላ ብትመከራቸው ሊቀበሉ አይችሉም። ሕክማ ብዙ አይነት ሕክማ አለ። የገንዘብ ሕክማ አለ፣ የአነጋገር ሕክማ አለ። ብዙ ነው ሕክማ። ዝም ብሎ ማንነትህን ታያውቁህ አንዴ በጠላት ተፈርጀህ ስታበቃ ንግግርም ማንም ሊቀበልህ አይችልም። ዘጋህ ራስህ ማለት ነው። إن جاءنا ለሱ ታላህ ዘንድ የተፈጠረችን አዛብ ቅጣት የሚመጣን من الذي يمنعنا ማን ነው የሚያድነን? فقال فرعون ፊርዓውንም ብሎ አለ። ይህን ሰው ለመተናኮልም አይችልማ። ما أريكم አላሳያችሁም إلا ما أرى እኔ ያየሁትን እንጂ ሐቅ ነገር እኔ ያየሁት ነው። ሰዋብ ምንድነው? هو قتل موسى ሙሳን መግደል ነው። ሌላ ምን ያላችሁትን ብትሉ ተበሰማይ አዛብ ይመጣል የገደል ነው እንደው ምን ትላላችሁ? እኔ ያልኩት ነው ትክክለኛው አሉ። وما أهديكم إلا سبيل الرشاد سبيل الصواب እኔ ማመልክታችሁ ትክክለኛውን መንገድ ነው አለ። ያኛው ደግሞ ምን አለ? قال وقال الذي آمن يا قوم إني أخاف عليكم مثل يوم الأحزاب الذين قبلنا ከኛ በፊት ያሉት قوم نوح وعاد وثمود የነዛ ሁሉ ቅጣት በእኛም ላይ ይደርስብናል ብዬ ፈራለሁኝ አለ። إني أخاف عليكم مثل يوم الأحزاب አሕዛቦቹ مثل دأب قوم نوح دأب حال عاد وعاد وثمود የነዛ ሁላ والذين من بعدهم مثل قوم لوط وما الله يريد አላህ ደግሞ አያስብም እንኳን ሊያጠፋ ظلما በማንኛውም ለባሮቹ ظلما አያስበውም እንኳን ሊያጠፋችሁ ጥፋትን አያስብም ዟሊም ታልሆናችሁ በቀር ጥሩ ተሆናችሁ አይነካችሁም እንኳን ሊነካችሁ አያስብም። لأن الله سبحانه وتعالى لا يريد ظلما على العباد للعباد. ويا قوم إني أخاف እኔ እፈራላችኋለሁ عليكم በእናንተ ላይ يوم التناد ወደ አኼራ ተራመደ የምትጠሩበትን ቀን፣ የምትጠራሩበትን ቀን። ጥሪው ምንድነው? يا ويلتي يا ويلتى يا ويلي ወይ بالويل والثبور ጥፋት የዛው ሙቼ በቀረው እያላችሁ የምትጠሩበትን ቀን እፈራላችኋለሁ። ሌላውን መጠራት የለም። ጥፋቴ ወይ ጥፋቴ እያላችሁ የምትጠሩበትን ቀን እፈራላችኋለሁ። እህኔ የተጠንቀቁ አላቸው። የውመ ትወሉና የምሸሹበት ቀን ተሳት ውስጥ ሙድቢሪን የሸሻችሁ ትሆኑ የምትዞሩበት ቀን፣ የውመ ትወሉና የምትዞሩበት ቀን ሙድቢሪን የሸሻችሁ ትሆኑ መገለብጠው ማለኩም ሚነላህ ካላህ የሌላችሁ ሲሆን ጠባቂ አላህ ከሚቀጣችሁ ታላቅ ቅጣት ምንም መረጃ ሲታታገኙ ሽሽት የምፈረጥጡበት ቀን ተጠንቀቁ። ይሸሻሉ። ከዛስ ጀሃነምን ለማምለጥ ሲሸሹ በየበሯ መላእክታ ሆኖ ያገኙታል። ገፍትረው እዛው መጀመሪያው ስርፋ ይጥሏቸዋል ይላል። ወመን ዩድሊል ላሁ አላህ ያጠፋው ሰው ጥፋት የፈረደበት ሰው ለሱ መሪ የለውም፣ ጀነት የሚያስገባ ወይ ሂዳያ የሚሰጠውም የለውም። ወለቀድ ጃአኩም ዩሱፍ ሚን ቀብሉ ከእናንተ በፊት ተይ በፊት ማስረጃ ይዞ ዩሱፍ መጥቷችሁ ነበረ። ላኪን የዛ ጊዜ ክዳችሁ ተሞተ በኋላ ተሱ ሌላ ነብይ የለም አላችሁ። ዩሱፍ የሚለው ያ ዩሱፍ ኢብኑ ያዕቁብ ነው። ሌሎቹ ተዛ በታች ያለ ሌላ ዩሱፍ ነው። እንደማንም ኺላፍ አለ። ፈማ ዚልቱም አልተወገዳችሁም ፊ ሸኪን በሱ በመላኩ ተመጠርጠር ሚማ ጃአኩም ይሱ ተመጣችሁ ነገር ሐታ ኢዛ ሀለክ ነገር ግን ተሞተ በኋላ ተጠፋ በኋላ ቆልቱም ብላችሁ አላችሁ ለየብዓሰ አላሁ ሚን ባዕዲሂ ከሱ በኋላ አላህ በፍጹም አይልክም ረሱል መልእክተኛ ብላችሁ አላችሁ። መጀመሪያ ያላመናችሁበትም አሁን ደግሞ እሱ በኋላ የሚላክ የለም አላችሁ። ከዛሊከ እንደዚሁ ዩድል አላሁ መን ሁወ ሙስሪፉን አባካኝ የሆነ እድሜውን በሚሰራ ሁሉ ወሰን ኃላፊ የሆነ ተጠርጣሪ የሆነን ሰው እንደዚሁ ያሽግበታል ቀልቡን ነው። ከዛሊከ ዩድል አላሁ መን ጥሩ ሰው አይደለም يضل من شاء የሚለው ጥሩን ታይሆን ሙስሪፍ የሆነውንና ሙርታቡን ነው። الذين እነዛ ሙርታቦች يجادلون في آيات الله በአላህ መመሪያ በአላህ አያት የሚከራከሩ የሆኑ ታለ ማስረጃ የመጣቸው የደረሳቸው ማስረጃ ታይኖር በነፍሳቸው ብቻ የአላህን አያት ለማጥፋት የሚከራከሩ ከቡረ መቅተን አላህን ከማስቆጣት በኩል በጣም የከበደ ነገር ነው። አላህ ዘንዳ ሙእሚኖቹም ዘንዳ ከባድ ነው። ሌላው እንኳን ከባድ ያለ ብሎ ባያየውም ከዛሊከ እንደዚሁ የጥበዑ አላሁ አላህ ያሽጋል አላ ኩል ቀልቢን በቀልብ ሁሉ ላይ ሙተከብ አላ ኩል ቀልቢ ሙተከቢሪን ቀልቢ ነው ቀልቢ ኢዳፋ አድርጓል እዚህ ላይ አዎ ሁለቱም ይቻላል። አላ ኩል ቀልቢ ሙተከቢሪን በኩሩ ቀልብ ሁሉ ላይ ያሽጋል ነው ወይ አላ ኩል ቀልቢን በቀልብ ሁሉ ላይ ያሽጋል። ሙተከቢሪን ሙተከቢር ያለው ቀልቡን አደረገው ያው ሙተከቢር በሆነ ቀልብ ሁሉ ላይ ያሽጋል ተንዊን ታረከው ማለት ነው። ጀባር ኩሩ የሆነ ቀልቡ ኩሩ ነው ማለት ሌላው ራሱ من تسمية الجزء ورادة الكل ለምን ቀልቡ ነው ዋናውና ነው። ወይ የሙተከቢርና አመጠኛ የሆነውን ሰው ቀልብ ያሽጋል ማለት ነው። እሺ።
وقال فرعون يا هامان ابن لي صرحا لعلي أبلغ أسباب السماوات فأطلع إلى إله موسى وإني لأظنه كاذبا وكذلك زين لفرعون سوء عمله وصد عن السبيل وما كيد فرعون إلا في تباب. وقال الذي آمن يا قوم اتبعون أهدكم سبيل الرشاد. يا قوم إنما هذه الحياة الدنيا متاع وإن الآخرة هي دار القرار. من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة يرزقون فيها بغير حساب.
وقال فرعون فرعون ብሏል يا هامان አማን ሆይ ሃማን ابن لي ገንባልኝ صرحا ሶርሕን ገንባልኝ። صرح ማለት ህንፃ قصر ወይንም صحن أو بلاط قصر ማለት ወይ قصر ነው ወይ ላይ ህንፃ ገንባልኝና ላይ ሁኜ ልመልከት። ወይንም صحن ብሎ صرح ብሎ ማለት من التصريح والكشف እዚህ ሜዳው ላይ እንደ እብነ በረድ ይሰራና ከላይ ባህር ይመስላል ሲያዩት ከላይ ያለውን ሁሉ ሰማይ ላይ ያሳያል እንደ ካሜራ። صرح ማለት ወይ እንደ بلاط ተዘርቶ ያበቃ ሜዳ ላይ የሰማውን ተላይ ያለውን ሁሉ አጉልቶ የሚያሳይ ነው። ያንን ወይንም ህንጻ ስራልኝ ማለት ነው። ሁለቱም ሉጋው ላይ አለ። እንደማንም ሰማይ ላይ ወጥቼ እማይበት የፊርዓውን ሙሳን ጌታ ስራልኝ አለው። አሁን ይህን ትል አለው ማለትን ተጠራጥሯል ማለት ሰዎቹ ላይ እምነት ስለሚያስገባ ምን አለ ተዛ ወኢኒ ላአዙንሁ አለ። እኔ ውሸታም መሆኑን ስለምጠረጥረው ለማየት እፈልጋለሁኝ እሰልላለሁኝ አለ ሰማውን። وقال فرعون يا هامان ابن لي صرحا لعلي أبلغ الأسباب لعلي أصل وأنتهي طرق السماوات የሰማይ መንገድ ለመድረስና ለማየት እፈልጋለሁኝ የሰማይ መንገዶች ለማየት እፈልጋለሁ። أسباب السماوات تأكير ነው። የሰማይ መንገዶች ለመድረስና ለማየት እፈልጋለሁ። فأطلع እንድመለከት إلى إله موسى ወደ ሙሳ ጌታ وإني እኔ በእርግጥ لأظنه ጠረጥረዋለሁ የቂን እላለሁ ማለት ነው። ከዚህ በውሸታም ነው ብዬ ይላል كاذبا وكذلك እንግዲህ ሰዎቹ ላይ ኢሃም ለማስገባት ነው። ይህን ያለው ለማሾፍ ነው የሚያሉ ዑለሞች አሉ ተፍሲሩ ላይ ግንብ ገንባልኝና እስቲ ወጥቼ ልይ ያለ ለማሾፍ ነው እንጂ እውነት ግንብ ገንብቶ ወደ ሰማይ ላይ ተወጣ በኋላ ሰማይ አላህን ለማየት አይደለም። ወይም እዚህ መካሽፋ ነገር መሬት ላይ አንጥፎ ወደ ላይ ያለውን ለማየት አስቦት አይሆን ለማሾፍና ሲዛእ ነው። ሌሎቹ በይህ ነው የፈሰሩት ብዙዎቹ። ባይሆን ተስሪህ ነው ከሽፍ ነው ወይንም ህንጻ ነው። ከሁለቱ አንዱ ለማየት እፈልጋለሁ ስራልኝ ያለው ነው። ወኢኒ ወከዛሊከ ዙይነ ሊፈርዓውና እንደዚሁ እንደተጌጠለት ሁሉ ለፊርዓውን መጥፎ ስራ ሁሉ ተጊጦለታል። መጥፎው እንደ ጥሩ ሆኖ ቀልቡ ተጊጦለታል። ማንም ወንጀል የሚሰራ ሁሉ በዛው ተውበቱን ተተወ ወንጀል ብቻ ነው ደስ እያለውና እያማረው የሚሄደው ማለት ነው። ሱየና ሱኡ ዐመሊሂ ያ የሚሰራው ስራ ሁሉ ጥሩ ሆኖ ጌጥ ሆኖ ታየው። ወሱደ ተዘጋ ተከለከለ፣ አኒ ሰቢሊ ወሙኒዐ አኒ ሰቢል ተትክክለኛው መንገድም ተከለከለ፣ ሊያምን አልቻለም። ለምን ወማ ከይዱ ፊርዓውና የፍርዓውን ተንኮል በሙሳ ላይ የሚያደርገው ሁሉ አይደለም ኢላ ፊ ተባብ ኢላ ፊ ሀላክ ኢላ ፊ ኸሳር ራሱን የሚያከስርና ራሱ ላይ ጥፋት የሚጥል እንጂ ሙሳን የሚያጠፋ አይደለም። ሙሳ ጋር ያለው አላህ ነው። ፊርዓውን ግን ምንም ረዳት የለውም። ተጥፋት አይርቅም፣ ማጥፋቱ አይቀርም ማለት ጠፋ፣ ባህር ተፈረቀ። እሺ ከይዱ መጨረሻው ላይ ባህር ነው ያሰመጠው፣ በአኺራም ደግሞ እሳት። ወቃለ الذي آመነ አሁንም ያመነው ሰውዬ ብሎ አለ ያ ቀውም ወገኖች ሆይ ተቢዑኒ እኔን ተከተሉኝ እየገለጠላችሁን አማኝ መሆኑን ነው። አዲኩም እመራችኋለሁ ሰቢለ ረሻድ ትክክለኛውን መንገድ። ያ ቀውሚ ወገኖች ሆይ ኢነማ ሀዚሂ ልሐያቱ ዱንያ መታዑን ይቺ የዱንያ ህይወት ትንሽ መጣቀሚያ ናት። መታዑን ተንዊኑ ራሱ ትንሽ መሆኗ የሚያመለክተው የዱንያ አኺራ ትንሽ መጠቀሚያ የምትወገድ የሆነች ነች፣ ዘላለም የማትቀመጥ። ወኢነ አልአኺራ የአኺራሳ هي ዳሩ ቀራር የዘላለም መቀመጫ ናት እና ለዚህ ለምትወገድ ዱንያ ብላችሁ የመጨረሻ ሀገራችሁን የዘላለም ሀገራችሁን አታበላሹ አላቸው። وكشف لهم عن قيمة الحياة الدنيا الزائلة وشوقهم إلى نعيم الحياة الباقية وحذرهم من عذاب الله. ومعنى الآية امتثلوا يا قومي أمري واسلكوا طريقي أرشدكم إلى طريق الفوز والنجاة طريق الجنة. يا قومي إنما هذه الحياة الدنيا متاع ليست الدنيا إلا متاعا زائلا توقع لا ثبات لها ولا دوام. وإن الآخرة أي وإن الدار الآخرة هي دار الاستقرار والخلود التي لا زوال لها ولا انتقال منها، فإما خلود في النعيم أو خلود في الجحيم.
እሺ፣ መን ዐሚለ ሰይአተን ማንም ሰው ይሆን መጥፎን የሰራ ሰው ፈላ ዩጅዛ አይመነዳም፣ ሌላ ጀዛ አይጠብቅ። መጥፎ እየሰራ ኸይር ነገር ይጠብቀኛል ብሎ እንዳይል፣ ኢላ ሚስላሃ የወንጀልን ውጤት እንጂ ሌላ ነገር አይጠብቅ። መን ዐሚለ ሰይአተን ፊ ዱንያ ወለም የቱብ ወማተ ዐላ ዛሊከ ፈላ የንተዚሩ ኢላ ጀዛአ ሰይአቲሂ፣ የወንጀልን ውጤት ነው መጠበቅ ያለበት። ብዙ ሰው ኸይር ነገር ታይሰራ ሸር እየሰራ እንደውም ለሸሩ ለኸይሩ አደጋ ሆኖት ያበቃ ተስፋ ይኖረኛል ጀነት እገባለሁ ብሎ ያስባል። ሌሊት ቀን የሚጥረው ግን እስልምናን ለማጥፋት ነው። ኸይር ሰዎች እንዲጠፉ ሰዎች እንዲከስሩ እያሰበ ነው ያለው። ስለዚህ መጥፎ የሰራ ሰው ሌላን ነገር አይጠብቅ፣ የስራውን ውጤት ብቻ ነው እያለን ነው። መን ዐሚለ ሰይአተን ፈላ ዩጅዛ ኢላ ሚስለሃ። ሚስለሃ ያለው ለምንድን ነው? አንድ ተሆነች አንድ ነው ማለት ነው። አላህ በወንጀሉ በላይ አይቀጣውም። 10 ተሆነ 10። ወመን ዐሚለ ሷሊሐን መጥፎን ጥሩ ስራ የፈጸመ የሰራ ሴትም ሆነ ወንድ አማኝ ሲሆን አምኖበት ተሰራ ማለት ነው። መን ዐሚለ ሷሊሐን ሷሊህ የሆነውን ነግሮናል። ጥሩ አላ እንደዛ አመለን መን ዐሚለ ዐመለን አላለም። መን ዐሚለ ሷሊሐን ሷሊህ ማለት ተቀባይነት ያለውን ስራ የሰራ ሸርጡን የሞላ ስራን የሰራ ሴትም ሆነ ወንድ አምኖበት ደግሞ ማለት ነው። አምኖበት ሶላት የሚሰግደው ሶላት የሰገደ አጅር እንዳለው ጀነት እንደሚያስገባ አውቆ ማለት ነው። ፈኡላኢከ እነዚህ የድኹሉነ ጀነተ ጀነትን ይገባሉ። ኸበር ነው ላይ ይንሰፍ ጥሩ የሰራ ሰው ጀነት እንደሚገባ ኸበር ነው እየነገረን ነው። ዩርዘቁነ ፊሃ በጀነት ውስጥ ይሰጣሉ። ቢገይሪ ሂሳብን ካለ ሂሳብ ይሄን ያህል ነው ስጦታ አይባልም። ቁጥር የለውም ጀነት ውስጥ ያለው ማለት ነው። የሚፈልጉት ሁሉ ሂሳብ የለውም። እሺ።
ويا قوم ما لي أدعوكم إلى النجاة وتدعونني إلى النار تدعونني لأكفر بالله وأشرك به ما ليس لي به علم وأنا أدعوكم إلى العزيز الغفار. لا جرم أن ما تدعونني إليه ليس له دعوة في الدنيا ولا في الآخرة وأن مردنا إلى الله وأن المسرفين هم أصحاب النار. فستذكرون ما أقول لكم وأفوض أمري إلى الله إن الله بصير بالعباد. فوقاه الله سيئات ما مكروا وحاق بآل فرعون سوء العذاب. النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب.
ويا قوم ما لي أدعوكم ይላል። እንግዲህ ይሄ ሁሉ ትግል ከታገለ በኋላ እምነቱን ተከሸፈ ተገለጠላችሁ በኋላ ክርክሩ ግልጽ ሲሆን ተመለስ አለዛ እንገድልሃለን አሉት። ሐደዱሁ ቢልቀትል ካላመንክ በእኛ ታላመንክ ሙሳን ታልተውክ እንገድልሃለን አሉት። ከዛ ምን አለ መልሱን? يا قوم ما لي أدعوكم ምንድነው እኔ ጸባዬ? እኔ ወደ ጥሩ ነገር ወደ በዱንያ በአኺራ ሰላም የምትሆኑበት እየጠራኋችሁ እናንተ ወደ እሳት ትጠሩኛላችሁ። عجبا لكم አላቸው። يا قوم ما لي أدعوكم إلى النجاة في الدنيا والآخرة وتدعونني إلى النار في الدنيا والآخرة። የጥሩ ነገር ጥሩ ነው መልሱ እንጂ ወደ መጥፎ ነገር እኔ ወደ ጥሩ ነገር የመከርካችሁ እናንተ ደግሞ ወደ መግደልና ወደ እሳት። تدعونني لأكفر بالله በአላህ እንዲከድ ነው የምትጠሩኝ። وأشرك به በሱ ላሻርክ ما ليس لي به علم በማላቀው ነገር ማሻረኩን የማውቀው ነገር አይደለም። ማንን ፊርዓውን ኢላህ መሆኑን አላቅም ሰው መሆኑን ነው። በሱ አሻርክ ትሉኛላችሁ። وأنا أدعوكم أنتم تدعونني إلى عبادة فرعون ፊርዓውን ደግሞ ኢላህ መሆኑን አላቅም እኔ። لكن أنا أدعوكم إلى العزيز الغفار አሸናፊ የሆነ ማንም የማያመልጠው የሆነ ፊርዓውን ሆኖ አምሳያው በሚሊዮን የሚቆጠር አዎ ለተመለሰ ሰው ደግሞ ማሪ የሆነ ما ليس لي به علم وأنا أدعوكم إلى العزيز አሸናፊ የሆነ ጌታ ማንም የማያሸንፈው፣ الغفار لمن تاب ورجع إليه በጣም ማሪ የሆነ፣ لا جرم አይ ሸክ የለበትም፣ የተረጋገጠ ነገር ነው። أن ما تدعونني إليه ወደ እሱ የምትጠሩብኝ ነገር ጥርጣሬ የለም ለእሱ ዳዕዋ ላለመኖሩ። ليس له دعوة ጥሪ የሚገባው አይደለም ማለት፣ ليس له دعوة ዳዕዋ የለውም ማለት ጥሪ የሚገባው አይደለም። ብትጠሩትም አይሰማችሁም፣ ጥሪያችሁን አያከብርላችሁም። ጀማዳት ነው። ሰውም ተሆነ ፊርዓውንም ተሆነ ያደረጋችሁን ሊያደርግላችሁ አይችልም። ህይወታችሁን ሞት ሊያድናችሁ አይችልም። ርዚቃችሁን ሊያበላችሁ አይችልም። ጀነት ሊያስገባችሁ አይችልም። ወደ እሳት ብቻ ነው የሚወስዳችሁ። ليس له دعوة ዳዕዋ ማለት ዒባዳ የሚገባው አይደለም፣ ልጠሩት የሚገባው አይደለም። ያ فلان እንዲህ አድርግልኝ ብለህ لا في الدنيا ولا في الآخرة በዱንያም ሆነ በአኺራ የሚጠቅማችሁ አይደለም። وأن مردنا መመለሻችን ሁላችንም ያመጠም ያላመጠም ወደ አላህ ብቻ ነው። وأن المسرفين አባካኞችና ወሰን ኃላፊዎች ሁሉ እሳቸው ናቸው የእሳቱ ባለቤቶች። ሁም እሳቸው أصحاب النار የእሳት ባለቤቶች ናቸው። ፈተተዝኩሩና ታታስታውሱ አትቀሩም። ማ አቁሉ ለኩም ለእናንተ የምላችሁን ውጤት እውነተኛ መሆኔንና አለመሆኑን አሁን ታተቀበላችሁ የምታስታውሱበት ጊዜ አለ። መታ ኢዛ ሐለ ዐለይኩም አልዓዛብ አዎ ቅጣቱ በሚሰፍርባችሁና ጀሃነም በምትገቡ ጊዜና የኔ ንግግር ሐቅ መሆኑ የዛ ጊዜ ታስባላችሁ ታውቃላችሁ። ሂነ ነዘለ ቢኩም አልዓዛብ እዛ ባህሩ ላይ ሲገረቁ ትዝ ይላቸዋል። ቀብር ሲገቡ ጀሃነም ሲገቡ ታስታውሳላችሁ። ፈተተዝኩሩነ ማ አቁሉ ለኩም እኔ ደግሞ እኔና ወደፊት ታስታውሳላችሁ። ወኡፈውዱ አምሪ ነገሬን ሁሉ አስጠጋለሁ ኢለላህ ወደ አላህ ብቻ። አላህ አዞኛል፣ በአላህ ታግያለሁኝ። ወደፊትም ያለው አላህ ነው፣ በአላህ ነው የምራመደው ሙሞት የምኖረው። እናንተ እንገላለን ባላችሁኝም አልሞትም፣ እናንተ በረዱኝም አትረዱኝም። አላህ ብቻ ነው። ኡፈውዱ አምሪ ኢለላህ ኢነላህ በሲሩን ነገሩኝ የማይልም ይመለከታል በባሮቹና። ከዛስ ገደሉት። ምን ሆነ? ፈወቃሁ አላህ እንደጠበቀው አልነገረም። ሙሳ እስራኤሎችን ሰብስበው ሲሻገሩ ባህሩ ካነ ማዐሁም አይገርምህም? እሱ የቂብጥ ዘር ነው፣ እነዚህ እስራኤል የያዕቆብ ዘር ናቸው። ላኪን አብረው ነጃ ወጡ። አብሮ ነጃ ወጣ። የቂያም ቀምንም ሙሳ ጋራ ዱንያም ላይ ሙሳ ጋር። እሺ ፈወቃሁ አላሁ ሰይአቲ ማ መከሩ የመከሩበትን ተንኮል አዳን ነው ይላል። መከሩ ዐለይሂ ቢልቀትል ወልኩፍሪ ብዙ ነገር መከረውበት ነበር ያ ሁሉ ሰው። ወሁወ ወሕደሁ ብቻውን ነበረ። ላኪን ምን الذي ወቃሁ አላህ ፈወቃሁ አላሁ ሰይአቲ ማ መከሩ። ላኪን አላህ ይጠብቀኛል ብለህ ሰበቡን ታታደርስ ሜዲያ ላይ መሞት ሰው መግደል ወላሂ ልብ እንበል። 1,000 10,000 ወይ 50,000 ወይ 100,000 ይዘህ ስታበቃ ቄጠማ ተራ ብተኛ አላህ ይጠብቀኛል ብለህ ተመልከት። ከዛ 6 ሰዓት ይሆን ሌባ ቢዘርፍህ አላህ ቀደሩ ነው። በግመሌን ለቅቄ ልመካ አስሬው ልመካ አላላቸው ነብያችን። እርሻን አርሰህ ዘርተህ የምትዘራው ደግሞ ሰው በሚዘራበት ነው። በደረቅ ሳይሆን በደረቅ አርሰህ ዝናቡ ሲጥል መርዛት ነው። ዝናብ ሳይጥል አይደለም። ሰው በሐምሌ ዘርቶ አንተ መስከረም ብትዘራ አይት ወጣ መመካት ማለት ሚዲያ ላይ እየተመካ ነው ያለው ማለት ነው። ለመመካት ነው ስበቦቹን ተከትለህ በዒልም ሂድ እንጂ ማን ያስተማረን ይሄን? አላህ። ነግደህ ትርፉን ተመካ፣ አርሰህ ፍሬውን ለማግኘት ተመካ። ዘርቻለሁና አገኛለሁ ብለህ አትበል። ተምረህ የትምህርቱን ውጤት በረካውን ታላህ ተመካ። እኔ ተምሬያለሁ ምንም አትበል። ብዙ ሰው ዲግሪ ይዞ ዲግሪ ሆኖበታል የሚሰራበት አጥቶ። ብዙ ሰው ዲግሪ ይዞት ያበቃ መኪና መንገድ ላይ በቾክ እየጣፈ ታየዋለህ አብዶ። ሌላው እንኳን ለቤተሰቦቹ ሊረዳ ነፍሱ ታይረዳ ዱንያውን አኺራውን ጨልሞበት ታያለህ። ያንን ትምህርት በሚማር ጊዜ አካዳሚውን አላህን ጥሎ ነበር የተማረው። ይኸው ያዋጣኛል ብሎ ተወከለ አላ ዒልሚሂ ሴት ታገኘው ምንም ችግር የለብኝ ብሎ በል ተከበረ አላ ገይሪሂ በል ፈዓለ እዛ ትምህርት ቤት የሰራው ተንኮል ብቻ አያሳልፈው። ዲግሪውን አግኝቷል፣ ግን የስራውን ውጤት አያገኝም ማለት ለምን? በተማሪው ባስተማሪው ላይ የሚያደርገው ተንኮል ማለት ነው። ربما يزني ويفعل أشياء محرمة። ሌላው አላህን ተመክቶ ዱዓ እያደረገ ውትር እየሰገደ ይማራል። ያ ربما እይታ አላህ ላይ ተመክቶ ማለት ነው። ስለዚህ በራሱ የሚጓዝ ሰው ዋጋ የለውም። አላህ ያለኝ ብሎ ሙስባህ ይዞ መስጊድ ቁጭ አለ። ተዛ ዳቦ ይመጣል ቢል የሚያመጣለት አጣ፣ ራብ ሞተ። ቃቲሉ ነፍሲ አውላ ወጣ ብለህ መለመን እንኳን አለብህ እንደው ሌላ ብታጣ። كيف قال لنا رسول الله صلى الله عليه وسلم لو توكلتم حق توكله لرزقكم كما يرزق الطير تخرج وترجع بطانا። አሁን ምንድነው ይሄ? በትክክል ብትመኩ ያችን ወፍ እንደ ረዘቃት ይረዘቃችኋል። كيف እንዴት ነው የረዘቃት? خرجت من بيتها ወጣች፣ ቤቷ ቁጭ ብላ የለም የተመካችው። ወጣች፣ ምንም የለ እከሌ ሰርፋ አገኛለሁ ብላ አላለችም። لكن توكل على الله خرجت ورجعت ሆዷ ጠግባ ተመለሰች። አንተም መርካቶ ውለህ ርዘቀኝ በል እንጂ መስጊድ ቤት ተኝተህ ሚስት ጋር ጫት እየቃምክ አይደለም ማለት ነው። እሺ። ፈወቃሁ ላሁ ሰይአቲ ማ መከሩ የመከሩበት ተንኮል ሁሉ ጠበቀው። እሱ አሁን ሀላክ ነፍስን ጠፋ ላይም አልጣለም። ከመጀመሪያ መጣጡን አይታችሁታል። ብዙ አመት ነው የቆየው። እሳቸው መስሎ ታላህ በላ ቢመጣብንሳ እኔ ጥሩ ሰው ነኝ ቢመጣብን ቹህሳ አላለ። እባካችሁ የሰው ጥሩ ቢሆንስ ውሸትም ተሆነ የራሱ በሕክማት ይመክራቸው ነበር ብዙ ጊዜ። ከዛ መጨረሻ ላይ አረፉ አነሁ ሙእሚን ሐቂቃ በትክክል አማኝ ሲሆኑ ሐደዱሁ እንገላሃለን አለው። ተዛስ አላህ ይጠብቀኛል ግድ የለም አላቸው። ወሐቀ ቢአሊ ፊርዓውና አል ብሎ ማለት አሁን እዚህ አሎ ፊርዓውን ሁወ ወቀውሙሁ ተከታዮቹና እሱ ጋር አንድ ላይ ነው። ከማ ተቁሉ ፊ ሶላት ኢብራሂምያ اللهم صل على محمد وعلى آل محمد كما صليت على آل إبراهيم على إبراهيم እንዳትል متفق عليه ሐዲሱ ብዙ ሐዲስ ሻዝ ሐዲስ አለ፣ ግን ትክክለኛው اللهم صل على محمد وعلى آل محمد كما صليت على آل إبراهيم ማለት በቤተሰቦቻቸው ላይ ማለት ነው። በኢብራሂምና በቤተሰቦቹ ላይ ማለት ነው። አንድ ላይ ማዕናው ይሄ ነው። አሁን ምንድነው እዚህ ላይ وحاق بآل فرعون በፊርዓውንና በተከታዮቹ ላይ أحاط بهم ምኑ سوء العذاب መጥፎ ቅጣት ሰው ያልተቀጣበት سوء العذاب وهو الغرق في البحر ማንም ያልተጠፋበት ባህር ላይ ሰመጡ። ጥላቶቻቸው ሙሳ ተከታዮቹ እያዩ በጣም የሚገርመው ቤታቸው እንዳለ ተላይ ባህር ዝናብ ጥሎ ወይ መሬቱ ተቀርቆ ቢሞቱ፣ ይሄ ግን እነዚህ በባህሩ ላይ ተሻግረው እነዛ እንደሳቸው ሊሻገሩት ይገቡ መሐከል ሲደርሱ ተዳርና ተዳር ተጋጠመ፣ መሐከል ቀሩ። መሬቱ ተገልጧል። ለማን ነበር የተገለጠው? ለሙሳ። እንደነዛው ይከፈትልናል ብሎ ገቡ። ተገቡ በኋላ ተይን ተጋጠመ፣ ተዛም ተጋጠመ። لكن كيف قال آمنت برب هارون وموسى آمنت إلا الذين آمنت به بنو إسرائيل لكن ما نفعه لماذا؟ لأنه ما آمن بالغيب إنما آمن بعد ما رأى العذاب عذابun ታየ በኋላ ቢያምን ሊጠቅመው አይችልም። يؤمنون بالغيب ሸርጥ ነው ይሄ። አይተማመን ዋጋ ይኖረው። سوء العذاب ያለው ምንድነው? በዱንያ ላይ መገረቁና መሞቱ ነው። النار እሳትን አደሙ يعرضون عليها በሷ ላይ ይቀረባሉ አለ። يعرضون ይጣላሉ፣ عليها በሳቷ ላይ غدوا وعشيا ጠዋት ማታ يعني በሁል ጊዜ በየሰዓቱ ይቃጠላሉ ማለት ነው። وفي القبر وفي جهنم ويوم تقوم ዱንያ ላይ ነው እያለ ነው። በዱንያ እየተቃጠሉ ነው ያሉት ቀብራቸው ላይ ማለት ነው። ቀብርም ቢሆን እሳቸው ቀብር አልተቀበሩም አይደል? ሩሃቸው ትቀጣለች። ቀብርም የወሰደ፣ እሳትም የበላው፣ ገደልም የወሰደ፣ ውሃም የወሰደ ሁሉም يعذب إن كان من أهل النار። من أهل الجنة ከሆነ የጀነት ኒዕማ ትመጣለታለች። يتنعم تتنعم روحه ጀሰዱም ይደርሰዋል ይላል። አለ ጀሰዱ ሩሁ ጋራ አለው ቢበሰብስ እንኳ ይጣቀማል እያለ ነው ነብያችን ያሉት። እና ጠዋት ማታ በእሳት ላይ ይቀረባሉ፣ እሳት ይቃጠላላቸዋል። እሳት يعرضون على النار صباحا ومساء ويوم تقوم الساعة ሰዓ የምትከሰት ቀን ደግሞ يقال أدخلوا آل فرعون ሌላው ካፊርም ይገባል። የፊርዓውንን ቤተሰቦች ፊርዓውን ተከታዮች ግን ፊርዓውን ጋር መጥፎ ቅጣት ውስጥ ያን ውስጥ አስገቧቸው ይባላል። እንደ ሌላው አይደለም የሚቀጡትና أدخلوا آل فرعون أشد العذاب የፊርዓውንን ተከታዮችና ፊርዓውንን መጥፎ ቅጣት ውስጥ ጣሏቸው ይባላል። ታላህ በኩል ማለት ነው። እዚህ ላይ እናቁም። أشهد أن لا إله إلا الله.